ተወዳጇ ድምፃዊት ቬሮኒካ አዳነ በትላንትናው ዕለት በእጇ ላይ የተነቀሰችውን የእመቤታችንን ቅድስት ድንግል ማርያም ምስልን በተመለከተ መነጋገሪያ ሆናለች። የተለያዩ ትችቶች፣ አስተያየቶች እና እንደ ልብሽ እንደ ፍቃድሽ ይሁን በሚል አድናቆቶች ሲጎርፉላት የነበረው ድምፃዊት ቬሮኒካ አዳነ በተለይ ደግሞ እጅሽ ላይ ተነቅሰሽ መልሰሽ ደግሞ ማይክ ይዘሽ ልትዘፍኝበት ነው ወይ በሚል የሰላ ትችት ያቀረቡባት እንደነበሩም ለመመልከት ተችሏል። ንቅሳቷን በተመለከተም ድምፃዊት ቬሮኒካ አዳነ አቤት እንዳንዳንዶቻችሁ ቢሆን ትላንት ነበር በአደባባይ የምሰቀለው ብላ አስተያየቷን ሰጥታለች። ተወዳጇ ድምፃዊት ቬሮኒካ አዳነ እንግዲህ በመቀሌ ዩኒቨርሲቲ የጆርናሊዝም ተማሪ ሆና በኢንስታግራም እና በተለያዩ የማህበራዊ ሚዲያዎች ላይ የሙዚቃ ስራዎቿን እያቀረበች ከታች ጀምሮ እያየናት ያደገች አሁን ትልቅ ደረጃ ላይ የደረሰች እጅግ የምትወደድ ድምፃዊት ነች። በተለይ ለአባቷ ያላት አክብሮትና ፍቅር እንዲሁም ደግሞ ለስራዋ ያላት ክብርና በወዳጆቿ ዘንድ እጅግ የምትወደድ በአድናቂዎቿም ዘንድ የምትከበርና የምትወደድ ድምፃዊት ነች። ድምፃዊት ቬሮኒካ ስስ ልብ ካላቸውና ከወገናቸው ጎን ከሚቆሙ ተወዳጅ የኪነ ጥበብ ባለሙያዎች መካከልም የምትመደብ ነች። በተለያዩ በ social ሚዲያዎች ላይ ለምታያቸው ድጋፍ ለሚያስፈልጋቸው አሁን የደረስኩበት ደረጃ ክብር፣ ዝና አይመጥንም በሚል ሳይሆን እታች ወርዳ የሚወዷትን የሚያከብሯትን የእሷን ድጋፍ የሚሹትን ሁሉ በማገዝ የምትታወቅ ተወዳጅ ባለሙያ ነች። ታዲያ ከሰሞኑ እጅግ መነጋገሪያ የሆነችበት እጇ ላይ የተነቀሰችው ነው። ይህንንም በተመለከተ ድምፃዊት ቬሮኒካ በሰጠችው አስተያየት ቀደም ሲል በመግቢያችን ላይ እንዳልነው እንዳንዳንዶቻችሁ ቢሆን ትላንት በአደባባይ ተሰቅዬ ነበር ብላለች። አሁን የምጽፍላችሁ ትላለች ድምፃዊት ቬሮኒካ ከእናንተ ጋር መልስ ለመመላለስ ሳይሆን እንድታውቁት የምፈልገው ነገር ስላለ ነው። እኔ ዘፋኝ ነኝ። አምኜ ተቀብዬው ብዙ ቤተሰብ የማስተዳድርበት የተከበረ ሙያዬ ነው። ማንም አቁሚ ብሎኝ የማቆመው ሳይሆን እሱ በቸርነቱ በቃሽ ሲለኝ የማቆመው ጉዳይ ነው። የዛኔ እንኳን ሙያዬን ዓለምን ክጄም ልመንን እችላለሁ ብላለች። እኔና ፈጣሪ ያለንን ንግግር ሰምታችሁ አታውቁም። እኔ እምነቴ ላይ ያለኝን ጥንካሬም አታውቁም። ሁሌ ፈጣሪን ተንበርክኬ የምጠይቀውን ጥያቄም አታውቁም። ጌታችን መድኃኒታችን ኢየሱስ ክርስቶስ ምድር ላይ እያለ እኮ ውሎ ከጻድቃን ጋር አልነበረም። ልክ እንደ አንዳንዶቹ ምን ሆኖ ነው ከኃጥአን ጋር የሚውለው ጥያቄያቸውም ነበር። የእመቤቴን የቅድስት ድንግል ማርያምን ንቅሳት መነቀስ የዘመናት ህልሜ ነበር። ማለት መነቀስ አቅቶኝ ነበር ማለት ሳይሆን ልነቀሳት ወይስ አልነቀሳት የሚለው ጥያቄ ውስጥ ለዘመናት ነበርኩ ማለት ነው። መነቀሴ ልክ ነበር። በጣም ደስተኛም ነኝ። የትም ብሆን ድሮም አብራኝ ነች። አሁን ደግሞ በይበልጥ ይሰማኛል። አንዳንዶቻችሁ ልታደርግ ትችላለች ብላችሁ ያሰባችኋቸው አጸያፊ ተግባሮች ትላንት ከእናንተ ገና ሰማሁት። እንደምታስቡትም በዚህ ልክ የወረድኩ ሴት አይደለሁም። ልኬን የማውቅ ነኝ። አሁን ደግሞ በይበልጥ ራሴን እንዳከብርና ከብዙ ነገር እንድቆጠብ ትረዳኛለች። ለሰውማ ቢሆን አልነቀሳትም ነበር። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነች፣ አሁን ደግሞ በተለየ ስትል በመነቀሷ የተሰጣትን አስተያየትና እንዲሁም ደግሞ የእሷ ምላሽ ምን እንደሆነ በጽሁፏ ገልጻለች። ድምፃዊት ቬሮኒካ ከዚህ ቀደምም ደረቷ ላይ ተነቅሳ በነበረው ንቅሳት ብዙ ሲባል እንደነበር የሚታወቅ ሲሆን እሷ ግን በእርግጥ በዛን ወቅት የድምፃዊት ሪሃና አድናቂ ስለነበረች መውደዷን ለመግለጽ መነቀሷን ተናግራ ነበረ። አሁን ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት የሆነችውን የቅድስት ድንግል ማርያምን ስዕል መነቀሷ ብዙዎች በድምፃዊነት ስራና ሙያ ውስጥ ሆነሽ በተነቀስሽበት እጅሽ ማይክ ይዘሽ ልትዘፍኚ ነው ወይ? ንቅሳት ኃጢአት ነው፣ እንዴት እንዴት አደርጊያለሽ? በሚል የተለያዩ አስተያየቶችን ሲሰጧት ነበር። እሷ ግን አሁንም መነቀሴ ልክ ነው፣ ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ፣ ድሮም አብራኝ ነች፣ አሁንም ደግሞ በተለየ ስትል አስተያየቷን ሰጥታለች። ስለ ንቅሳት ስናነሳ psychology.com የሰው ልጆች ሰውነታቸውን ለምን ይነቀሳሉ በማለት ምክንያቶቹን አስቀምጧል። ኢትዮጵያውያን ንቅሳትን በለው እንጂ ሌላው የዓለም ክፍል tattoo በሚል ያውቀዋል፣ ይጠቀምበታል። ንቅሳት ባህሪው ቋሚ ወይንም ጊዜያዊ ሊሆን ይችላል። የወደዱትን ለማግኘት፣ የጠሉትን ለመቀየር፣ የጎደለውን ደግሞ ለመሙላትና ለሌሎች ጉዳዮች ንቅሳት ጥቅም ላይ ይውላል ይላል በበኩር ጋዜጣ ላይ የወጣው ጽሑፍ። ንቅሳት ሲጠቃለል ግን ሰዎች ለስሜት፣ ፍላጎት፣ ማንነትና ሌሎች እውነቶችን ለመግለጽ የሚጠቀሙበት የእጅ ስራ ጥበብ ነው። ንቅሳት በኢትዮጵያ ቀደምት ባህል አለው። አሰራሩ በተመረጡ ሰዎች የሚከወን ሆኖ እንደ ምልክትና መለያነት ያገለግላል። በተለይም ንቅሳት በቀያይ ሰዎች ላይ ጎልቶ የመታየት እድል አለው። እስከ አንድ ሳምንት ድረስ የሚፈጀው ቀደምት የኢትዮጵያዊ ንቅሳት በአጋምሾክ፣ መርፌና ጥቀርሻ ዘመኑ የሚፈልገውን ጥንቃቄ ሳያደርግ የሚከወን ነበር። የጥርስ ድድን ያህል ስስ የሰውነት ክፍል ለእሾህ ሰጥቶ ለተከታታይ ቀናት መወጋት ምን ያህል ጥንካሬን እንደሚጠይቅ አስቡት። በቀደመው የኢትዮጵያ ባህል በተለይም ሰሜን ኢትዮጵያ ክፍል አማራና ትግራይ አካባቢ ጠንካራ የንቅሳት ባህል እንዳለ ይነገራል። በንቅሳት ልማድ የትኛውም ሰው አይነቀስም፣ ሰው ይመረጣል። ለንቅሳት ቆንጆ መልከ መልካም፣ ቀይ፣ ረዘም ያለች፣ ዓይን ውስጥ የምትገባ ቆንጆ ሴት ትመረጣለች። በልዩ ልዩ ምክንያቶች ወንዶችም ይነቀሳሉ። ደረት፣ አንገት፣ ቅንድብ፣ እግር፣ እጅና ጥርስ በንቅሳት ውስጥ የሚያልፉ የሰውነት ክፍሎች ናቸው። ሰዎች የመስቀል፣ ፀሐይ፣ ኮከብ፣ የስም፣ የዘንዶ፣ የእባብና ሌሎችንም ቅርጾች በገላቸው ላይ ይነቀሳሉ። ከጠቀሜታ አንጻር ካየነው ንቅሳት ውበትን ለማጉላት፣ የጥርስ ህመምን ለማስታገስ፣ የእንቅርት ህመምን ለመቀነስ፣ እምነትን ለመግለጽ፣ ፍቅርን ለማሳየት በጥቅም ላይ ይውላል። አንገታቸውን የተነቀሱ ኢትዮጵያውያን ሴቶች መስቀልን ከግንባር እስከ ደረት ድረስ ተነቅሰው ስናስተውል ማንነታቸውን እናይበታለን። የአምላካቸውን ስም እጃቸው ላይ ጽፈው ስናይ የየትኛው እምነት ተከታዮች እንደሆኑ እንገነዘባለን። የእናቴን ስም እጄ ላይ የተነቀስኩት እሷን በጣም ስለምወዳት ለማስታወስ ነው ያለችኝን ልጅም አስታውሳለሁ ይላል የዚህ ጽሑፍ ጸሐፊ አቢብ አለሜ። ንቅሳት ረጅም ዓመታትን ያስቆጠረ ዓለም አቀፍ ጥበብና ጌጥ ነው። ኢትዮጵያዊው ንቅሳት የራሱ መልክና ቅርጽ አለው። የሚወደድና የሚያስደንቅ ጥበብም ነበር። የግንባርሽ መስቀል የአንገትሽ ድርድር ያኑራት ዘላለም ነቃሽን በምድር በሚል እንኳን እንኳን የተነቀሰችውን ነቃሿንም ጭምር የሚመርቅ ስነ ቃልን የሚያስደረድር ነበር። ንቅሳቱ ከጉንጭ እስከ አንገት ድረስ ይደረግና እንደገና ደግሞ መልካም ጥርስ ኖሯት ድዷ ቀይ በመሆኑ ፈገግታዋን እንዳትጠቀም እንቅፋት ሲሆንባት ወላጆቿና አካባቢዋ ድዷን እንድትነቀስ ያበረታታል። የበለጠ ውበትና ፈገግታን ለማግኘት ድዷን ትነቀሳለች። ላምባዲና የለኝ ኩራዝ አላበራ፣ እስኪ አንዴ ሳቂና እራታችንን እንብላ ብሎ ባላገሩ የጥርሷን ንጣትና ድምቀት ይናገርላታል። በተለይ ቀደምት ንቅሳቶች የኢትዮጵያውያንን ሃይማኖትና እምነት የሚናገሩ ነበሩ። መስቀልን በብዛት በደረት፣ አንገት፣ እጅ፣ እግርና ግንባር ላይ መነቀስ የተለመደ ነው። ለዚህ ነው ቆንጆዋ የት እንደተወለድሽ ንቅሳትሽን ማየት በቃኝ፣ ሌላ ነገር አያሻኝም በሚል ስንኝ የሚቋጠርላት። የአንገትሽ ውቅራት የተዥጎረጎረው ከየት እንደበቀልሽ ሁሌም ያሳብቀው። አሁን ዘመኑ ንቅሳትን ባህላዊና ዘመናዊ ብሎ በሁለት ይከፍለዋል። የድሮውን ባህላዊ ነው አይረባም የሚል አዲስ ትውልድና ዘመን መጥቷል። ግንባርና አንገታቸውን የተነቀሱ ሴቶችን ንቅሴ ጋዜጣ ፊት እያሉ ማሸማቀቅ፣ እንዲጸጸቱ ማድረግ አሁን ከተሞች የደረሱበት የዘመናዊ ውበት መልክ ሆኗል። ወይዛዝርቱ ገጠር በልጅነታቸው ተነቅሰው ከተማ ሲገቡ መሳቂያና መቀለጃ ሆንን ብለው ለማጥፋት ሲጥሩም እናስተውላለን። ይህንን ጫና መቋቋም ሲያቅታቸው ተነቃሾቹ ንቅሳቱን ለማስጠፋት ድጋሚ ነቃሽ ቤት ይሄዳሉ። ማጥፋት እስከ 7 ዙር ይወስዳል። እንደ መነቀሱ ቀላል አይደለም። ገንዘብንም ጊዜንም ይፈጃል። የተለመደን ምልክት ከሰውነት ላይ ማጥፋት በሚያውቁት ሰው ዘንድ የእንግድነት ስሜት ፈጥሮ ባዕድነትንም ይጭራል። በእጅ ሲነቀሱ ፋራ፣ በማሽን ሲነቀሱ አራዳ፣ እሳቤም እግር ሰዷል ይላል ጸሐፊው አቢብ አለሜ። የከተሜነትና ምዕራባውያኑ መጤ ልማዳዊ ድርጊት መስፋፋት ቀደምቱን ኢትዮጵያ የውበት ዘይቤ እየቀየረው ነው። ዘመናዊና ባህላዊ በሚለው ክፍፍል ውስጥ ግጭቶች አሉ። ዘመናዊ ነኝ የሚለው እኔ ልደግ፣ ባህላዊው ደግሞ እኔ ልቆይበት በሚል ውዝግብ ውስጥ ገብተዋል። መስቀል ስም፣ ምልክት ወይንም ሌሎች የንቅሳት ንድፎችን አሁን ትልልቅ ሴቶች ላይ ሲታዩ መሳለቂያ የሆኑት በምዕራባውያን መጤ ልምዶች መስፋፋት ምክንያት ነው። አሁን በኢትዮጵያ ከተሞች በማሽን የሚደረገው ዘመናዊ ንቅሳት በፋሽን መልክ እየተስፋፋ ነው። በውጭው ዓለም የስፖርት፣ የሙዚቃ፣ ፊልም ኢንዱስትሪው ከዋክብት የሚነቀሱትን ምልክት አድናቂዎቻቸው ለማድረግ ይሞክራሉ። ያ ደግሞ ወደ ኢትዮጵያውያን ዝነኞችም ተላልፎ እነሱም ተነቅሰው ሌሎችንም እንዲነቀሱ ምክንያት ሳይሆኑ አልቀሩም። የአምላካቸውን ምስል፣ የፈጣሪያቸውን ስም፣ የሚወዱትን ነገር ማስታወሻነትና ሌሎችንም ይነቀሳሉ ይላል አቢብ አለሜ ለበኩር ጋዜጣ በጻፈው ጽሑፍ። አቢብ ጽሑፉን አላጠናቀቀም። እኛ ግን ለዛሬ መነሻ የድምፃዊት ቬሮኒካ አዳነ አነጋጋሪ የሆነው ንቅሳትና እሷ የሰጠችውን ምላሽ ነው በዚህ መሰናዶ ያቀረብንላችሁ። ስለዚህም ጽሑፉን እዚህ ላይ ገታ እናድርገውና ከንቅሳት ጋር በተያያዘ በሸገር ኢንፎ ሚዲያ ላይ ቀርባ የነበረች በማደጎ ቤልጅየም ያደገችው ኢትዮጵያዊት ተሞክሮን ገልጸን እናብቃ። ይህች ኢትዮጵያዊት ደብረ ዘይት ነው የተወለደችው። በቤተልሔም የሕፃናት ማሳደጊያ በር ላይ ነው ወላጆቿ እንግዲህ ጥለዋት ለማደጎ እንድትሰጥ ምክንያት የሆነው። እናም ይህች ኢትዮጵያዊት ያደገችው በቤልጅየም ማህበረሰብ ውስጥ በተለየ ወግና ስርዓት ቢሆንም የተፈጥሮ ማንነቷን እንዳትዘነጋ የትውልድ ሀረጓን ለማወቅ እንዲያስችላትና እንዲያስታውሳት ኢትዮጵያ የሚለውን ስም እጇ ላይ ነበር የተነቀሰችው። ሁል ጊዜ ባየሁት ቁጥር ያስታውሰኛል፣ ቤተሰቦቼንም ባገኝ ደስ ይለኛል ስትል በእንግድነት እኛ ጋር ቀርባ ነበረ። በማደጎ ቤልጅየም ካደገችው ኢትዮጵያዊት በተጨማሪ ደግሞ እናታቸው ስትሞት በማደጎ ስፔን ያደጉት እህትና ወንድሞች ታሪካቸውን እንዲሁም ደግሞ የተፈጥሮ ወላጆቻቸውን እህትና ወንድሞቻቸውን ለማፈላለግ የፕሮግራማችን እንግዳ ነበሩ። ከነዚህ እንግዶች በተለይ ማህሌት እጅግ ያስገረመችን የወንድሞቿን ስም በእጆቿ ላይ ተነቅሳ ነበር። ምክንያቷንም ስትገልጽ እንዳስታውሳቸው ስለምወዳቸውና በጊዜ ርቀት ስማቸው እንዳይጠፋብኝ ለማስታወስ ነው የተነቀስኩት ብላን ነበር። ንቅሳት በተለያየ መልኩ ሰዎች ሊጠቀሙበት ይችላሉ። እናም ንቅሳት ከማንነት ጋር በተያያዘም እንዲያስታውስ ለማድረግ የሚነቀሱ አሉ ለማለት ነው። ድምፃዊት ቬሮኒካ አዳነ የእመቤታችንን ምስል መነቀስ የዘመናት ህልሜ ነበር፣ ልነቀሰው አልነቀሰው በሚል ነው ስወዛገብ የቆየሁት። አሁን ግን የምወደውን አድርጌያለሁ። ማንም ምንም ቢል እሷን በመነቀሴ ደስተኛ ነኝ። ድሮም አብራኝ ነች፣ አሁን ደግሞ በተለየ ብላለች። እናንተስ ምን ትላላችሁ? ሀሳብ አስተያየት ካላችሁ በጨዋነት አድርሱን እንላለን። ለዛሬ ያዘጋጀነው መሰናዶ እዚህ ላይ አበቃን። ለሸገር ኢንፎ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን።
ሸገር ኢንፎ።